ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የጠዋቱ የሳተናው መረጃና የሳተናው ምልከታ እንዲህ ይቀርባል። አዳሩን ወልዲያ በጁንታው ተከባ አድራለች። የጁንታው ሰርጎ ገቦች በየከተሞች እየተሰራጩ ነው። ጌታቸው ረዳ የተለየ መግለጫ ሰጥቷል። ወልዲያ ስትከበብ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ከአልጄሪያ አልተመለሱም ነበር። ብልጽግና ፋኖን አስሮ ጁንታውን ወደ ወልዲያና ወደ ላሊበላ እያስገባው ነው። እነዚህ አርዕስተ ጉዳዮች የሳተናው የዚህ ሰዓት መረጃዎች ናቸው። ጁንታው ወልዲያን ከቦ አደረም። ጁንታው አልውሃን ተሻግሮ በሳንቃና ድልብ በኩል የወልዲያን ሰሜናዊ ክፍል ዘግቷል። ውጊያው በጨበጣ እስከ ሌሊቱ 6 ሰዓት ቀጥሎ አድሯል። በትላንትናው ዕለት ከወልዲያ 30 ኪሎ ሜትር ርቃ ከምትገኘው ጎብዬ የነበረው ውጊያም አዳሩን ውጊያው ከወልዲያ 10 ኪሎ ሜትር ቆቦ አድርጓል። በትላንትናው ዘገባችን ህወሓት በአየር ኃይል ብልጫ ስለሚወሰድበት ውጊያውን በሌሊት በዝናብ ወቅት በተራራማ ቦታም እንደሚያደርግ አስታውሰን ነበር። አሁንም ጁንታው በሌሊቱና በዝናቡ የድልብና የሳንቃ ገመገሞችን ለመቆጣጠር ሲሽሎከሎክ አድሯል። በተኩለሽ በኩል ያለው ኃይል ግዳን ወረዳን በከፊል ተቆጣጥሮ አቦሃይ ጋራ ሆኖ ላሊበላን ከበባ ውስጥ ለማስገባት እየጣረ ነው። ህወሓት በ6 ቀናት ጦርነት ካላማጣ በመነሳት ቆቦን፣ ዞብልን፣ ሮቢትን፣ መንደፈራን፣ ሙጃ አካባቢን፣ ከአፋር አሎ ወረዳን መቆጣጠሩም ብዙዎችን አስደንግጧል። ህወሓት በ6 ቀኑ ወረራው ራያ ቆቦን፣ ቆቦ ከተማን፣ የአፋሩን አሎ ወረዳን፣ ወልዲያ ዙሪያን ተቆጣጥሯል። ባለፈው ዓመት ወልዲያን ለመያዝ ብቻም 2 ሳምንት ተዋግቷል። አሁን አንድ ሳምንት ሳይሞላም ወልዲያ ደርሶ ጋሸናና ላሊበላን የስጋት ቀጠና ለማድረግ እየሞከረ ነው። በሌላ በኩል ተከፋይና ውሸታም አክቲቪስቶች፣ ዩቲዩበሮች የውሸት ድል እየተናገሩ ህዝብ እያዘናጉ ነው። ጁንታው ወልዲያ እያለም ጥምር ኃይሉ ቆቦን አልፎ መቀሌ ሊገባ ነው እያሉ የሚዋሹ ብዙዎች ናቸው። አሁን ሰው ተዘናግቷል። ከ3 ቀን በፊት ራያ ቆቦ ላይ ውጊያ ተከፍቶም በወልዲያ ትልቅ ድግስ ተዘጋጅቶም ብአዴን ድንኳን ሰባሪ ሆኖ ነበር። የሀገር መከላከያ ጄኔራሎችም 150 ካሬ ቦታ ሽልማት ተሰጥቷቸው ነበር። የድግሱ ትርፍራፊ ሳያልቅ ብአዴን በየድግሱ እየዞረ ባለበት ተከፋይ አክቲቪስቶችም በምናብ ተደመሰሰም፣ ተቆረጠ፣ ህወሓትን መቀሌ ያደረስ ነው እያሉ ባለበት ሁኔታም ጁንታው ዛሬ ሌሊት ከወልዲያ 10 ኪሎ ሜትር ደርሶ አድሯል። 12,000 ፋኖ አስር ያለው በዚህም የጠላት ቅስም ተሰብሯል የሚለው የብአዴናዊ ብልጽግና መግለጫ ሳይዘነጋም ጠላት ህወሓት ወልዲያ ደረሰም። የህግ ማስከበር ዘመቻው የህዝብን ሞራልና አንድነት በማሳሳት ለህወሓት ምቹ መደላድልን የፈጠረ ነበር። እስካሁኑ ሰዓት ድረስ ወልዲያ ስትከበብ የተለየ ንቅናቄ የለም። የህወሓት ታጣቂዎች የመከላከያ የደንብ ልብስ ለብሶም ውጊያው ፈርሷል፣ ጁንታ መጣብን እያሉ ከወልዲያ ኮምቦልቻ ድረስ ህዝብ እያሸበሩ ነው። በሚገርም ሁኔታ ከወልዲያ አልፎ ደቡብ ጎንደር ጨጨሆ የደረሱ 300 የህወሓት ታጣቂዎች በመከላከያ ዩኒፎርምና መታወቂያ ተይዘዋል። ጁንታው የአማራ ልዩ ኃይልን ልብስ በመልበስና የሀገር መከላከያ ሰራዊትን ልብስ በማድረግ ከተማ ለማመስ እየተዘጋጀ ነው። ይህም በጥምር ኃይሉ ዘንድ አለመተማመን ከመፍጠሩም በላይ ህዝቡ እየተረበሸ ነው። በሌላ መረጃ የህወሓቱ ጌታቸው ረዳም ትናንትና ምሽት መግለጫ ሰጥቷል። ለፋኖ ያስተላለፈው መልእክት አስገራሚ ሆኗል። ለወጋ ብልጽግና ለምን ትዋጋለታለህ? ብልጽግና የህዝብን ነጻነት ያስጠብቃል ወይ? እኛ ከአማራ ህዝብ ጋር መዳማት አንፈልግም። የአማራ ህዝብ አጋራችን ነው። ከጎረቤታችን ጋር ፍቅር ነው የምንፈልገው ሲል ጌታቸው ረዳ ተናግሯል። ጌታቸው ረዳ ባለፈው ዘመቻ ጠንከር ባለ ቃል ከአማራ ልዩ ልሂቃን ጋር ሂሳብ እናወራርዳለን ብሎ ነበር። አሁን ከዚህ የጥላቻ ቅስቀሳ ሰከን ብሎም የአማራና የአፋር ህዝብ ወዳጃችን ነው ወደ ማለት አዘን ብሏል። ህወሓት ፖለቲካ እየሰራ ነው። የብልጽግና ጠላትና የብልጽግና መዳከም ለህወሓት ግስጋሴ ጠቅሞታል። እንደ ባለፈው ክተት መክት ብሎ ህዝብን ለመቀስቀስ ብልጽግና ሞራል አጥቷል። እንዲህም ሆኖ ግን ላለመወረር ትግል ያስፈልግ ነበር። ወልዲያ እስክትያዝ ደሴ ዝም ካለች፣ ጋሸና እስክትያዝ ፍላቂት ጸጥ ካለች፣ ፍላቂት ስትያዝ ከጨጮ ንፋስ መውጫ ብሎ ጁንታው ሊገሰግስ ይችላል። ይህ ከመሆኑ በፊት ህዝብን አንድ አድርጎ መታገል ያስፈልግ ነበር። ይህ ሁሉ ሆኖ የሀገር መከላከያ ሰራዊት የበላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ወደ ሰሜን አፍሪካ አልጄሪያ ለጉብኝት ወጥቷል። በእርግጥ እሱ ከሀገርና ከህዝብ ይልቅ አበባ መትከል፣ ስልጣንና ወንበር የሚያስቀድም መሪ ነው። የህወሓት የመውረር ፍጥነት፣ የብልጽግና የመምራት ዝግመት፣ የህዝብ አንድነት መናጋት በብልጽግና የሚታዩ ችግሮች ሆኗል። ሞኝ እባብ ሁለት ጊዜ ነደፈው፣ አንድ ጊዜ ሳያይ ሌላ ጊዜ ሲያይ እንደተባለው እባቧ ህወሓት ሞኝንና ዘገምተኛውን ብልጽግና መር መንግስት ሁለት ጊዜ ወረረው፣ ህዝብም ተሰቃየ። አሁን ብልጽግና በህግ ማስከበር ሰበብ የጠላት ቅስም ተሰብሯል፣ በህግ ማስከበሩ ኢኮኖሚው ተነቃቅቷል ብሎ እንደመቀለድ ቀላል አልሆነለትም። መንግስት መግለጫውን ጽፎ እስከሚያነብ ህወሓት አንድ ትንሽ ከተማ ይወራል። ይህ ሁሉ ሲሆን አብይ አህመድ እስከ ባለቤታቸው በአልጄሪያ ሲዝናኑ፣ ያብኑ በለጠ ሞላ ደግሞ የተወለደባት መንደር ቆቦ ስትወረር እሱም አልጄሪያና አሜሪካ እየተዝናና ነው። በለጠ ሞላ አብንን በመበተንና የአማራ ህዝብ አንድነት እንዳያመጣ ካደረጉ ሆዳደሮች አንዱ ነው። እነ ጀነራል ተፈራ ማሞ፣ እነ ኮሎኔል ቢሰጥ ጌታሁን፣ እነ አርበኛ ዘመነ ካሴ ሲታሰሩና ሲሳደዱ ምን እንደሚመጣና የህወሓት ሰርግና ምላሽ እንደሆነ ያልገባቸው ነበሩ። አሁንም የሚሳደዱ ፋኖችን የታሰሩትን መፍታት ገብተው ባይዋጉ እንኳን ህዝባዊ መነቃቃትን ይፈጥራሉ። ብልጽግና ፋኖና የተሻሉ የነቁትን አስሮም ህወሓትን ጎትቶ ወልዲያ ደረሰው። ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ጎንደር፣ ከፊል ሰሜን ሸዋ አስቸኳይ አዋጅ እያወጁ ይገኛሉ። ይህ ሰርጎ ገብን ለመቆጣጠር አጋዥ ነው። ጎጃም ኦነግ በአባይ ሸለቆ ሰርጎ እንዳይገባም መንገዱን ዘግቶ እየጠበቀ ነው። ኦነግ ወለጋን በብዛት እየተቆጣጠረም ባንክ ዝርፊያውን አጠናክሮ ቀጥሏል። ወጣቱ ፋኖ አድማ በታኝ ኬላውን ካልጠበቀም ለሰርጎ ገብ ሊጋለጥ ይችላል። የብልጽግና ወንበር ነካሽ ካድሬዎች ከዞን አስተዳዳሪ ጀምሮ በአጃቢ ይታጀባሉ። እስከ 10 አጃቢ ያላቸው ባለስልጣናት አሉ። ህዝብ ግን አጃቢ የለውም። እነዚህ አጃቢዎች ከባለስልጣን አጃቢነት እየተቀነሱ መንገዶች፣ ኬላዎች፣ ከተሞች ከሰርጎ ገብ ቢጠበቁ የተሻለ ነው። ለአንድ የማይረባ ባለስልጣን 10 አጃቢ መግተልተል ከፍ ያለ ነውረኝነት ነው። ከ2 ሳምንት በፊት የብሔራዊ ደህንነት አገልግሎት ህወሓት የኢትዮጵያ ስጋት አይሆንም ተዳክሟል ብሎ ነበር። ስጋቴ በአማራ ክልል ያሉ ፋኖች ናቸው ብሎ ነበር። መቼም የብልጽግና ደህንነት መረጃም ግለሰብንና የብልጽግና ተቃዋሚን ከማሳደድ የተለየ ሚና እንደሌለው የህወሓትና የኦነግ ወረራ አመላካች ነው። ብልጽግና ዋነኛውን ጠላት ህወሓት ተዳክሟል፣ ተኗል፣ እኛ በ100 ዓመት የማይገነባ ሰራዊት ገንብተናል፣ ከዚህ በኋላ ኢመደበኛ ኃይል ወይም ፋኖ አያስፈልግም ተብሎ ነበር። አሁንስ ፋኖ ምሬ ወዳጆ እንዳለው ሁሉም ታሪክና ጊዜ እየመዘገበው ነው። ያም ሆነ ግን ላለመዘረፍ፣ ላለመዋረድ፣ ላለመጨፍጨፍ ካለ ቅድመ ሁኔታና ምክንያት ተደራጅቶ አካባቢን መጠበቅ፣ ጁንታውን መመከት የዚህ ትውልድ ሁሉ ግዴታ ሆኖ መጥቷል። ወልዲያ፣ ሙጃ፣ ሳንቃም ድል በአሁንም ትንንቁ ቀጥሏል። የጨበጣ ውጊያ አለም። የሚሸሸው ይሸሻል፣ የሚታገለው በጀግንነት እየተዋጋ ነው። ጌታቸው ረዳ ዋናው ኃይላችን በወልቃይት ግንባር ተሰማርቷል። በወሎ የጀመርነው ጥቃት ሰራዊቱን ከትግራይ አቅራቢያ ለማሸሽ እንጂ ቦታ የመያዝ አይደለምም ብሏል። የህወሓቱ ጌታቸው ረዳ መከላከያ ወደ ኤርትራ ገብቶ ከሻዕቢያ ጋር ሆኖም ሊወጋን ይችላል፣ ለዚህም ተዘጋጅተናል ቢልም ሽራሮ ግን ከህወሓት እጅ ወጣለች። ከሮቢት ወደ ጎብያ አቅጣጫ 13 ሰዓታትን የፈጀው ውጊያ በህወሓት አሸናፊነት ቢጠናቀቅም የህወሓት ወረራ ወደ ሐራ ለመሄድ ያደረጉት ሙከራ በጥምር ጦሩ ተኮላሽቷል። ከዚህ በፊት በሐራ አቋርጠው መርሳ መግባታቸውም ይታወሳል። በዱር ለበስ አልውሃና ማውጫ በተባሉ ቦታዎች ወደ ወልዲያ ለመግባት እያደረጉ ላለው ሙከራ ከጥምር ኃይሉ ተመጣጣኝ የሆነ አጻፋ ምላሽ እየተሰጠ መሆኑም ይታወቃል።
ወልዲያ አሁንም ጦርነት ላይ ነው። የስልክ፣ የመብራት፣ የባንክ፣ የትራንስፖርት አገልግሎት በወልዲያ ተቋርጧል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።